በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአቱ የሚታየው ሕይወቱ የተረጋጋ ነው። ብዙ ሰዎች የራሳቸውን ኃጢአት ከመንቀፍ ይልቅ የሌላውን ድካም ማየት ይቀናቸዋል። ይህም ሰይጣን የራስን ኃጢአት እያስረሳ የሌላውን እያሳሰበ የሞት ጊዜ እንዲቀርብ ለማድረግ ያቀደው ትልቅ ወጥመድ ነው። ሦስት አበው በበዓት በመጀመሪያ የተጣሉትን እያስታረቁ፣ ሁለተኛ የታመመውን እየጎበኙ፣ ሦስተኛ ደግሞ በበረሃ በአርምሞ እየጸለዩ ለመኖር ተስማሙ። ነገር ግን ሁለቱ አበው የተጣሉትን በማስታረቅና የታመሙትን በመጎብኘት ለመኖር ስላልቻሉ ሁል ጊዜ ይበሳጩ ነበር። ከዚያም ወደ ሦስተኛው ወንድማቸው ሄደው የገጠማቸውን ነገር ሁሉ ነገሩት። ወንድማቸውም ውሃ በገበታ አድርጎ አሳያቸው። እስቲ መልካችሁን እዩበት አላቸው። ውሃው ስላልረጋ አልቻሉም። በኋላ ግን ውሃው በረጋ ጊዜ መልካቸውን አጥርተው ተመለከቱበት። ያ ወንድምም አለመረጋጋትና የልቡና ሰላም ማጣት የራስን ስህተት ከመመልከት ያግዳል። በበረሃ ወይም በገዳም ተወስኖ መኖር ከእርጋታ ጋር ከሆነ የራስን ድክመት ለማየት ያስችላል ሲል መከራቸው። ኃጢአትን ለማሸነፍ ንስሐ ለመግባትና የበደሉትን አምላክ ለመካስ በቃለ እግዚአብሔር ራስን ማረጋጋት ያስፈልጋል። ያን ጊዜ ነው ሌላውን ከመውቀስ ተከልክለን የራሳችንን ጥፋተኝነትን ማመን የምንጀምረው። የሰዎችን ትንኝ የምታክል ኃጢአት ከመመልከት ይልቅ የራስን ግመል የሚያህል በደል በንስሐ መሸፈን ይበጃል። ወስብሐት ለእግዚአብሔር አሜን።